7.97% ላይ ደርሷል።
የመሀል ላይ ውሃ አሁን እየፈሰሰበት ያለበት area አሁን ያለበት elevation ወደ 525 ሜትር ነው above sea level። ስለዚህ እሱን ከፍታ እስከ 560 ድረስ ከፍ ማድረግ ያስፈልጋል። የኮንክሪት ሙሌት ይኖራል ማለት ነው እዛ መሀል ላይ። In parallel ደግሞ በ power house ኡ የ turbine generator ተከላውም ይከናወናል። እነዚህ ሁሉ እንግዲህ በቅንጅት ከተከናወኑ በኋላ ነው December 2020 ይህንን የሚፈልገውን ኤሌክትሪክ ኃይል ለማመንጨት የሚያስፈልግ የ wet testing እንጀምራለን ብለን ፕላን ተደርጎ በዚህ ሁኔታ እየተከናወነ ያለው ማለት ነው።
ሁለቱ ተርባይኖች 750 ሜጋዋት በ2 ዓመት ማመንጨት እንደሚጀምሩ ነው። በአራተኛ ዓመት ላይ ግን ግድቡ ይጠናቀቃል ተብሎ ነው ታቅዶ እየተሰራ ያለው።
ግድቡ የሚሊኒየም ግድብ ተብሎ ሲበሰር 5250 ሜጋዋት እንደሚያመነጭ ታስቦ የነበረ ቢሆንም በአሁኑ ሰዓት የተለያዩ ማሻሻያዎች ተደርገውበት የማመንጨት አቅሙ 6450 ሜጋዋት እንደደረሰ ይነገራል። ግድቡ ኃይል ከማመንጨት ባሻገር ታላቅ ሀገራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ተጽዕኖ ያለው ግዙፍ ፕሮጀክት ነው። ታላቁ የህዳሴ ግድብ በሀገራችን ከሚገኙ ሜጋ ፕሮጀክቶች መካከል ትልቁ ነው። ኤሌክትሪክ በማመንጨትም ቢሆን በሀገራችን ካሉ የሃይድሮ ኤሌክትሪክ ማመንጫዎች በግንባር ቀደምትነት የሚጠቀስ ታላቅ ግድብ ነው። ታላቁ የኢትዮጵያ ህዳሴ ግድብ እየተገነባ ያለው በታላቁ የአባይ ወንዝ ላይ ነው። በመሆኑም ግድቡ ከአባይ ወንዝ 74 ሚሊዮን ሜትር ኪዩብ ውሃን በመያዝ በአማካይ በአመት 15700 ጊጋዋት በሰዓት ኃይል የሚያመነጭና ከፍተኛ የጎንዮሽ ጥቅሞች ያሉት ለሀገራችን ህዝቦች ከፍተኛ ጥቅም የሚያበረክት ግድብ ነው።
አሁን ያለንበት area ያው የግድቡ የመጨረሻው level ወይም 645 ላይ ነው ያለነው። ግድቡ ሙሉ ለሙሉ በሚጠናቀቅበት ጊዜ ከዚህ አሁን ካለበት level ያው አይጨምርም ማለት ነው። ይሄ የመጨረሻው level ነው። በ left side ም ያው በተመሳሳይ ሁኔታ 645 ሜትር above sea level ደርሷል። አሁን የቀሪዎቹ በዚህ በመሀል ያሉት የግድቡ አካል ናቸው። ከ8 ሚሊዮኑ ይሄ overall የምናየው 8 ሚሊዮን ነው። ቀሪው ወደ 2 ሚሊዮን አካባቢ የሚጠጋው volume በዚህ በመካከል የሚገኘው ክፍት ቦታ ነው ማለት ነው። ይሄኛውም ቀደም ብዬ እንደነገርኳችሁ interface point ያለባቸው ከ hydromechanical ስራው ጋራ interface point ያለባቸው area ዎች ስለሆኑ ነው። እዚህ የቆምንባቸው area ዎች ደግሞ ምንም አይነት ከ hydromechanical እቃዎች ጋራ ምንም interface የላቸውም። ስለዚህ ያው civil contractor ኡ እስከ መጨረሻው level ድረስ አድርሶታል ማለት ነው።
እስካሁን አጠቃላይ ለግድቡ ግንባታ የወጣው ወጪ 98 ቢሊዮን ብር ሲሆን በአሁኑ ወቅት ከግንባታው መጓተትና ጥሪት አንጻር የታየው የእውቀት፣ የልምድና ሌሎች ክፍተቶችን ለማረም ሚቴክ ይዞት የነበረውን የኤሌክትሮ መካኒካል ስራ ውል በማቋረጥ ከዚህ በፊት በግንባታ ስራ ላይ ተሰማርተው ለነበሩ ለፈረንሳይ፣ ለጀርመንና ለሌሎች ሀገራት ኩባንያዎች ተረክበው እንዲሰሩት ተደርጓል። በአዲሱ ውል መሰረት የመጀመሪያ ሁለቱ ዩኒቶች ትራንስፎርመሮች ተመርተው site ላይ የደረሱ ሲሆን አጠቃላይ የኤሌክትሮ መካኒካል ስራው 28.79% ደርሷል።
እነዚህ ቀሪዎቹ ወዲያ እንደምታዩት አይነት pipe ኦች ተዘጋጅተው አሁን አዲስ engage በተደረገው የሲኖ ሃይድሮ በሚባለው contractor እነዛ steel structure ኦች fabricate ይደረጉና በዚህ በምታዩቸው trench ኦች ውስጥ እነዚህ steel structure ኦች ከተቀመጡ በኋላ ቀጣይ የኮንክሪት ሙሌት ስራ ይቀጥላል ማለት ነው። ይሄ የምታዩት ያው reservoir ኡ ነው። ከ reservoir ኡ ወደ power house ወደ ተርባይኑ ወዳለበት ቦታ ውሃ convey ለማድረግ የሚጠቅሙ structure ኦች ናቸው እነዚህ structure ኦች። ስለዚህ ባለ 8 ሜትር diameter ያላቸው ትልልቅ የ steel pipe ኦች ናቸው። ስለዚህ across the length of the dam ሁሉም trench ኦች ላይ ከተቀመጡ በኋላ ያው የ concrete activity ው ይቀጥልና እዚህ ያለንበት 645 ሁሉም all over across the length of the dam እስከ 645 ድረስ ይሄዳል ማለት ነው።